ቆያችሁ ተመልካቾቻችን፣ አስኮ አዲሱ ሰፈር የሚባል አካባቢ ነው ያለሁት። ምን እግር ጣለሽ ካላችሁ ጥሩ ጥያቄ ነው። አንድ ቤት ውስጥ ቆይታ ላደርግ ነው። በእርግጥ የዚህም ቤተሰብ ስም ደጋግመን ሰምተነዋል። የዶክተር ተወልደ ብርሃን ልጅ ጋር ነው ቆይታ የማደርገው። ወደ ውስጥ ገባለሁ። ሐኪም ለሚ የምትለን የምታጫውተን ይኖረናል። አብራችሁን ከቆያችሁ ከጨዋታችን ትቋደሳላችሁ። መልካም ጊዜ ይሆንላችሁ። ሰላም፣ እንዴት ነሽ?
ደህና ነኝ።
ደህና ነሽ ወይ?
ደህና ነኝ።
እንዴት ነሽ?
ደህና ነሽ?
አለሁኝ ደህና። ዶክተር ለሚ ተወልደ ብርሃን፣ በጣም ነው ደስ ያለኝ ዛሬ ስላገኘሁሽ። ብዙ ነገሮችን እናወራለን ብዬ አስባለሁ። ግን ነገር ከመጀመሪያው ሲሆን ጥሩ ነው፣ ጨዋታችንን መነሻ እንዲሆን እንዲያው ስለ ቤተሰቦችሽ ጥቂት ነገር አውርተን ጅማሮ እናድርግ መሰለኝ። ይህንን ቤተሰብ ብዙዎቻችን እናውቀዋለን፣ ደጋግመን ስማቸውን ሰምተናል። ለሀገር ደግሞ ያበረከቱትን ብዙ ነገሮች እናውቃለን፣ አስተዋጽኦአቸውን። ግን ደግሞ እንዲያው መነሻው የእንዲህ በጣም ደጋግሞ ስማቸው ከሚጠራ ሰዎች ቤተሰብ ውስጥ መፈጠር በራሱ ልዩ ስሜት ይፈጥራል ብዬ አስባለሁ እና
አዎ፣ እናትና አባቴ ጎበዞች ነበሩ እንዳልሽው በጣም ብዙ ሰው በተለይ አባቴን ያውቀዋል እና እሱ ጥሩም መጥፎም አለው። እንደ ሁሉ ነገር ሁሉ ነገር ጥሩም መጥፎም አለው። ጥሩነቱ ይኸው ብዙ በር ይከፍታል፣ ብዙ አስተምሮናል፣ አርአያችን ነው። አርአያችንም ስለሆነ ራሳችን እንድንገፋ እንድንጎብዝ በጣም አግዞናል። ያው መጥፎነቱ አንዳንዴ ሰው እንዲያውቅሽ አትፈልጊም፣ መደበቅ ትፈልጊያለሽ ትንሽ እና እሱ ነው እንጂ ከዛ ውጪ ያው በጣም የሚያኮራ ቤተሰብ ነው እንዳልሽው። በተለይ አባታችን፣ ለነገሩ እናታችንም እሷ ባትኖር እሱ ያን ሁሉ መስራት አይችልም ነበር ብዬ ነው የማምነው። እና እሷም በጣም ጎበዝ ነች እና አዎ በጣም የሚያኮራ ቤተሰብ ነው። ጎበዞች ናቸው በጣም።
ይጋባል ብዬ አስባለሁ። ኩራቱ ብቻ ሳይሆን እኔም እንደ አባቴ እኔም እንደ እናቴ የሚል ስሜት ይፈጥራል ብዬ አስባለሁ።
በጣም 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 ይፈጥራል። እና እንዲያውም እውነት ለመናገር መቼም እንደነሱ አንሆንም የሚል እንትንም አለው። እንደነሱ ለመሆን እንሞክራለን፣ ግን ያው እንደነሱ መሆን ትንሽ ከባድ ነው። ግን አዎ በጣም ይገፋናል። በጣም ነው የሚገፋን። ሁላችንም ሶስታችን በተለያየ መልኩ፣ ሶስት ነን ልጆቻቸው። በእናቴ በኩል አራተኛ አለች ትልቅ፣ እሷ እንግሊዝ ሀገር ነው የምትኖረው። ግን ሌሎቻችን ሶስታችን በጣም የእነሱን አርአያ ለመከተል እንሞክራለን። ደግሞ በስራ ብቻ ሳይሆን እንዲሁም በኑሮ ጥሩ ሰዎች ነበሩ። ትልቁ የህይወት principle ኣቸው ሰው ማገዝ ነው። የምትችይውን ማድረግ፣ ሁሌ የምትችይውን ማድረግ፣ ስራም ሆነ ሰው ማገዝም ሆነ ምንም ሆነ የአቅምሽን ሁሌ ማድረግ ነው ትልቁ principle ኣቸው። እሱም ነው እዚህ ያደረሳቸው እና እሱን ሁላችንም ለመከተል እንሞክራለን በጣም።
በጣም ያኮራል በደንብ ብዬ አስባለሁ። ወደ አንቺ ልመለስ። ትምህርትሽን ለንደን ነው መሰለኝ የተማርሽው አይደለም?
አዎ፣ ዩኒቨርሲቲ እዚህ 18 ዓመት እያለሁ 12ኛ ክፍል ተፈትኜ እንግሊዝ ሀገር ሄድኩኝ። ማትሪክ ከተፈተንኩ በኋላ እዛ high school 2 ዓመት ከእንደገና መማር ነበረብኝ። ምክንያቱም በማትሪክ ውጤት ዩኒቨርሲቲ እዛ መግባት ከባድ ነው። ብዙዎቹ አይቀበሉም። በተለይ ጥሩ ጥሩ የሚባሉት አይቀበሉሽም። እና high school ከእንደገና እዛ ተማርኩኝ። ከዛ ለሕክምና ኪንግስ ኮሌጅ ለንደን የሚባል ዩኒቨርሲቲ ቦታ አግኝቼ እዛ ሕክምና 6 ዓመት ነው።
6 ዓመት ተምሬ ከዛ እዛ ስራ ጀመርኩ እና 2 ዓመት internship ነው። ከዛ በኋላ pediatrics specialization ቦታ አግኝቼ እሱን train እያደረኩ እየሰራሁ ለ10 ዓመት እንደዛ አገልግዬ ነበረ እዚህ ከመምጣቴ በፊት።
ከዚህ ከመምጣትሽ በፊት ማለት ነው። እዛው ነበረ ስራውንም የጀመርሽው?
አዎ፣ እዛ ነው የተማርኩት፣ እዛ ነው የሰራሁት።
ረዥም ጊዜ ነው ማለት ይቻላል። እንዴት ነበረ ቆይታሽ?
እንዴ አዎ። እኔ ለንደን በጣም ነው የምወደው፣ በጣም ነው የምወደው። በቃ ቤቴ ብዬ የማስበው ጭንቅላቴ ውስጥ ለንደንን ነው። ግን በተለይ ልጆች ስንወልድ እኔና ባለቤቴ ልጆቻችን እዚህ ነው ማሳደግ የምንፈልገው። ብዙ ምክንያቶች አሉን ለሱ። ያው ቤተሰብ ጋር መሆን ጥሩ ነው። ልጆቹም ቤተሰቦቻቸውን አውቀው ያድጋሉ በደንብ። Work life balance እዚህ በጣም ይሻላል። ይኸው እኛ ቤት ብዙ ሰው አለ። ሰው እየተንከባከባቸው ብዙ ፍቅር አግኝተው ነው የሚያድጉት ልጆቹ። ግን ያው ትልቁ ምክንያት ሰው የማይረዳው ልጆቹ እዚህ ሲያድጉ ማንነታቸው ይሄ የራሳቸው sense of self በጣም ጥሩ ሆኖ ነው የሚያድጉት።
በጣም የህጻናት ሐኪም መሆንሽ ምናልባት እንዲህ ያሉን ውሳኔዎችን ለመወሰን እናም ደግሞ የኢትዮጵያንም ኑሮ ስለምታውቂው፣ ለንደንም ደግሞ በትምህርት በነበርሽበት ቆይታ በስራም ስለምታውቂው እንዲሁ አግዞሽ ይሆን ወይ እያልኩ እያሰብኩ ነበር እያወራሽኝ።
በጣም አግዞኛል። ምክንያቱም በተለይ mental health ላይ የውጭ ሀገር ኑሮ ምን አይነት impact እንዳለው በደንብ አይቻለሁ። እዛ teenager ኦች አሁን በ stress፣ depression በጣም የሚቸገሩ ቁጥራቸው በጣም ብዙ ነው። እያደገ ነው፣ በየአመቱ እያደገ ነው። አሁን እንዳልኩሽ እዛ ሁሉ ነገር የተሟላ ነው። ግን ይሄ connection ከሰው ጋር በጣም ቀንሷል። በተለይ አሁን social media መጥቶ ደግሞ አጥፍቶታል። ልጆች አሁን በቴክኖሎጂ ነው የሚያድጉት፣ ሁሌ ስልክ ላይ ናቸው እና ይሄ ከቤተሰብም ጋር ቅርርብ ቀንሷል፣ ከጓደኞች ጋር ቅርርብ ቀንሷል እና ሰዎች በጣም lonely ናቸው። ብቸኝነት ይሰማቸዋል፣ በጣም ይጨነቃሉ። እዛ ደግሞ ኑሮ ሳታስቢው የሚመጣው message ወደ ጭንቅላትሽ የሚገባው ሁሌ ብዙ ነገር ሁኚ ነው። ከሰው ጋር ግንኙነት ጠበቅ ያለ ነው። እዚህ ደግሞ እዚህ ሀገር ብዙ ሰው የማይረዳ ግን ጥሩ ነገር ሰው ይተጋገዛል። እሱ በጣም ደስታን የሚጨምር ነገር ነው። ሰው ማገዝ መቻል በጣም ትልቅ ጸጋ ነው እና እንደዛ አይነት ነገሮች አሉ እዚህ እና እሱ በጣም ለውጥ አለው እንትን ደስታ ላይ እና wellbeing ላይ ጥሩ ስሜት ይሰማሻል። እሱ እዚህ ይበልጣል።
ምናልባት ወደ ሀገር ቤት ከተመለስሽ በኋላ ብዙ ነገሮችን በሙያውም ስላየሽ እንደ ክፍተት ብዙ ያየሻቸውን የተመለከትሻቸውን ጉዳዮች እንዲያው በጎደለው መሙላት ብችል ብለሽ አንድ የጀመርሽው ደግሞ platform አለና ስለሱ አስታውቂን እስኪ።
እሺ፣ ደስ ይለኛል። አዎ፣ የ YouTube channel ጀምሬያለሁ። ስሙ ፍጹም ጤና ይባላል። የባለቤቴም ስም ፍጹም ነው፣ ግን በሱ አይደለም። ፍጹም ጤና ሙሉ ጤና ለማለት ነው። ግን እሱ ነው ስሙን የሰጠኝ። ፍጹም ጤና ይባላል እና እሱ እንደዚህ ልጆች ላሏቸው ሰዎች፣ ሴቶች፣ እናቶች ብቻ አይደሉም፣ አባቶችም ለሁለቱም ያገለግላል። ልጅ ስለማሳደግ ያው እኛ ሀገር አብዛኛው responsibility ልጅ ማሳደግ እናት ላይ ቢሆንም ግን አባቶችም ቢያውቁ እና involved ቢሆኑ ጥሩ ነው እና ከአሁን የጀመርኩት ከጽንስ ጀምሮ ምን መደረግ እንደሚያስፈልግ፣ ምን ምን ነገሮች ጥሩ እንደሆኑ፣ ምን መጥፎ እንደሆነ ጀምሬያለሁ። ግን ቀስ እያልኩ ስለ ልጅ ማሳደግ በአጠቃላይ ከጤና ጀምሮ ያው ትኩሳት ምንድን ነው? ምን አይነት ትኩሳት ነው የሚያስፈራው? ምን ሲሆኑ ነው መረጋጋት የሚቻለው? ምግብ ምን አይነት ምግብ ጥሩ ነው? አመጋገብ አሁን እኛ ሀገር ልጅ አልበላም ሲል በቁጣ ብላ ተብሎ ይገደዳል። እሱ ራሱ መጥፎ ነው። ምግቡን እንዲጠሉት ነው የሚያደርገው እና ያው ቤተሰብ ደስ እንዲለው እዛ ያኔ የግዳቸውን ይውጡት ይሆናል። ሲያድጉ ግን ያ ምግብ ዞር ብሎ አያዩትም እና እንዲሁም የምግብ aversion የሚባል food aversion አለ። እሱ እንዲያድግባቸው ሊያደርግ ይችላል። መጥፎ ነው። የሚሻለው ቀስ እያሉ ሁሌ ያን እየሰጡ እስቲ ሞክረው፣ እስቲ ሞክረው እያሉ አጠገብ ሆኖ መብላት፣ ያኔ ቀስ እያሉ ሲያዩ ይለምዳሉ። እንደዛ አይነት ነገር ነው የሚሻለው። ማስገደድ በአጠቃላይ ጥሩ አይደለም። ስለሱ አመጋገብ፣ ከዛ parenting style የአስተዳደግ ዘዴዎች አሉ። አሁን ቅድም እንዳልኩት በትንሹ ቁጣ መጥፎ ነው። Connection based parenting የሚባል አለ። ከልጆች ጋር መቀራረብ፣ boundary ያስፈልጋል እንዳልኩት። እንደዚህ ደጋግመሽ እንደዚህ የምታሳያቸው ከሆነ ያምኑሻል። የምትያቸው ነገር ለነሱ ጥሩ እንደሆነ፣ ለነሱ ብለሽ እንደሆነ ያውቃሉ። ከፍቅር የመጣ እንደሆነ ያውቃሉ። እና ያን ያምኑሻል። ሲያድጉም አንቺን እንደ trusted source ስለሚያዩሽ ስለ ችግራቸው ያናግሩሻል። እና teenager ኦች ሲሆኑ ያኔ ነው ከባድ፣ ያኔ ነው ችግር ሊፈጠር የሚችለው ህይወታቸው ላይ፣ ህይወታቸውን ሊያበላሽ የሚችል ችግር የሚፈጠረው ያኔ ነው። እና ያኔ ልታግዣቸው ትችያለሽ በደንብ። እና ለሱ ካሁኑ ከህፃነት ጀምሮ ነው እንደዚህ አይነት relationship build የሚደረገው ስለ እንደሱ አይነት ነገሮች። ከዛ ሌሎችም አሉ። አሁን growth mindset ም እና fixed mindset የሚባሉ አስተሳሰብ ዘዴዎች አሉ እያጠኑት ያለ። Growth mindset ያላቸው ሰዎች in life በጣም successful ይሆናሉ። ይሄን ለማስተማር ማለት ነው።
ምናልባት የልጅና የወላጅ ግንኙነት የጠበቀ እንዲሆን ባልሽው መንገድ ትዕግስት ኖሮ በጣም ትኩረት ተሰጥቶ መሰራት እንዳለበት ሁሉም ሰው በደንብ የሚረዳው ነገር ነው፣ የሚያውቀውም ነገር ነው። ግን ብዙ ጊዜ ልጆች ወደ ቤተሰብ ሲመጡ ወላጅ ኃላፊነቱ ይበልጥ ይበዛል። ገቢ ማምጣት፣ ስራ የመስራት፣ ስራው በራሱ ህይወትን ለማሸነፍ የሚደረገው ሩጫ፣ ልፊያ፣ ጥድፊያው በራሱ ልጅ ጋር ያለንን ቅርበት ልል እንዲሆን፣ እየራቀ እንዲመጣ፣ ስስ እንዲሆን ይጋብዛል ብዬ አስባለሁ። እና በዚህ አይነት መንገድ ደግሞ ልጆቻችንን ቀርጸን ለማሳደግ በደንብ ትዕግስት፣ በጣም ጊዜ፣ ብዙ ደግሞ የሀሳብ ኢንቨስትመንት የሚያስፈልገው ይመስለኛል። ብዙዎቻችን እንደምታውቂው ደግሞ ልጅ ከመጣ በኋላ የእረፍት ጊዜን አንድ እናት ከጨረሰች በኋላ ወደ ስራዋ ስትመለስ በቤተሰብ አጋዦች ነው ልጆች የሚያድጉት። እና እንዲህ ያሉ ነገሮችን ለመፍጠር እንዲያው ቀላል ነው ወይ? በእኛ ሀገር ደግሞ ያስተዳደግ መንገድስ እንደተባለው እንዲህ አይነት ዜጋዎችን ለማፍራት ቀላል ነው ወይ መንገዱ?
ከባድ ነው። ልጅ ማሳደግ፣ እንደ ልጅ ማሳደግ ከባድ ስራ በዓለም ላይ የለም። ምክንያቱም ልጅ ስታሳድጊ ያን ልጅ ብቻ አይደለም እየቀረጽሽ ያለሽው፣ ራስሽንም ነው። ምክንያቱም ራስሽ ውስጥ ያለውንም ችግር ማስተካከል አለብሽ። የማታውቂው የነበረ፣ አሁን ለምሳሌ ንዴታም ከሆንሽ እሱን መቆጣጠር መቻል አለብሽ። ልጁ አጥፊ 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 እሱ ያናደኛል ይባላል። ግን ያ ችግር ግን የእናትና የአባትም ነው። እንትን ንዴታም መሆን መጥፎ ነው እና ከባድ ነው። ራስሽንም ማስተካክለሽ፣ ከዛ ልጅሽንም እንትን ብለሽ፣ ከዛ እንዳልሽው ሌላውንም በሙሉ አሟልተሽ፣ ቤቱን አሟልተሽ፣ ትምህርት ቤታቸውን ጥሩ ትምህርት ቤት አስገብተሽ፣ ስራም ሰርተሽ፣ ሁሉንም አድርገሽ በጣም ከባድ ነው እና መቀየር፣ እንደዚህ አይነት ነገር ማድረግ በጣም ከባድ ነው። ግን መሞከር፣ የአቅምሽን መሞከር፣ ደግሞ ከልጆች ጋር የምታሳልፊው ጊዜ በጣም ረጅም መሆን የለበትም። የሆነ ጥናት አጥንተው ልጆች በቀን 15 ደቂቃ ያህል ከነሱ ጋር፣ በተለይ ትንሽ እያሉ ነው ይሄ፣ ከነሱ ጋር 15 ደቂቃ በየቀኑ የምትሰጫቸው ከሆነ፣ ግን የ15 ደቂቃ አንቺ እነሱን መምከር፣ መቆጣት ምናምን እንደዚህ አድርጉ እንደዚህ አታርጉ ሳይሆን እነሱ የሚፈልጉትን ነገር ማድረግ፣ መጫወት ከነሱ ጋር። አሁን ስዕል እንሳል ከሆነ ከነሱ ጋር ቁጭ ብለሽ ትስያለሽ። ከነሱ ጋር መሆን እሱ በጣም ትልቅ ለውጥ እንደሚያመጣ አይተዋል። ለምሳሌ ይሄ hyperactivity፣ ይሄ በጣም መሮጥ፣ እንትን ራሳቸውን control ማድረግ የማይችሉ ልጆች እንደዚህ አይነት ጊዜ ሲሰጣቸው እንትኑ በጣም ቀነሰ። ሌላው የሚንተባተቡ ልጆች፣ አሁን የእኛ ልጅ ትንሽዬ ልጅ ትንተባተብ ነበር። እኔ ራሴ አድርጌው ስላየሁት ነው። ትንተባተብ ነበር፣ ያስቸግራት ነበር፣ መረጋጋት ያስቸግራት ነበር። የምትንተባተበው ለማውራት ስትቸኩል ነው። እና እንደዚህ ማድረግ ጀመርን። እኔና ባለቤቴ በየቀኑ 15 ደቂቃ ከእሷ ጋር ቁጭ እንላለን። እሷ የምትፈልገው እናደርጋለን ከእሷ ጋር። ውስጧ ተረጋጋ፣ መንተባተቡ ጠፋ። እና ግዴታ ብዙ ሰዓት ማሳለፍ፣ ብዙ ወጪ ማውጣት አያስፈልግም። የምትችያትን 5ም ሆነ 15 ደቂቃ ከነሱ ጋር መሆን፣ እነሱ እንደሚሆኑት መሆን፣ ጭቃ ማቡካት ከሆነ ጭቃ፣ የፈለጉትን ማድረግ እና እሱ ከልጅነት ጀምሮ እንዲቀርቡሽ፣ ልጆች ከሁሉ በላይ የሚፈልጉት ፍቅርና security ነው። እና እኔ የሚንከባከበኝ የሚወደኝ ሰው አለ የሚለው ነገር ውስጣቸው ግብት ይገባና በደንብ ይረጋጋል ውስጣቸው። እና ትልቅ ነገር መሆን የለበትም፣ በትንሹ ነው የሚጀመረው እና እሱ ጥሩ ነው። እኔ አሁን ልጆቼን ማታ ማታ ራሴ ነኝ የማስተኛቸው። ልጄ 8 ዓመቷ ነው፣ ወንዱ 3 ዓመቱ ነው። ራሷ መተኛት ትችላለች፣ ግን የማሳልፈው ጊዜ ከእሷ ጋር እንደዚህ quality ጊዜ አንድ ለአንድ ይሄ ነው እና ማታ ያኔ በዛ ሰዓት ሌላ ጊዜ የማትነግረኝን ነገር ትነግረኛለች፣ የውስጧን ችግር ካለ ያኔ ማወቅ እችላለሁ። እና ከልጅነታቸው ጀምሮ ማታ ማታ አውቄ ራሴ ነኝ የማስተኛቸው። ብዙ ሰዓት አሁን ከቤተሰብ ጋር ቁጭ ብዬ ራት መብላት አልችልም፣ ብዙ ሰዓት ይወስድብኛል። ግን የምችለው እሱን ነው። ስለዚህ እሱን አረጋለሁ።
እንዴት አይነት ግብረ መልስ አገኘሽበት? ብዙ ሰው፣ ብዙ ወላጅ አስታዋሽ ይፈልጋል። ግዴታ የሕክምና ቦታ ሄዶ ወይም የማማከር አገልግሎትን መጠቀም እንኳን ባይችል እንዲህ ባለበት ቦታ እናም በስራው ቦታ ሆኖ ነገሮችን የሚያማክረው፣ ሀሳቡን የሚነግረው፣ የሚያስታውስም እንዲህ አይነት ነገር ብታደርጉም የሚልም ደግሞ አስታዋሽም ይፈልጋል እና እንዴት አይነት ግብረ መልሶች እያገኘሽበት ነው? Feedback ኡ እንዴት ነው ከጀመርሽ በኋላ?
እስካሁን በጣም ጥሩ ነው። እኔ እንዲያውም በተለይ ዩቲዩብ ላይ ምናምን የሚሰድበኝ ይኖራል ብዬ ጠብቄ ነበር። እስካሁን ምንም ነገር የለም። እስካሁን ሁሉም ሰው በጣም ጥሩ ነው፣ እናመሰግናለን ነው እያለ ያለው እና ደስ ይላል። ማለት እኔ encourage ነው እያደረገኝ ያለው በደንብ እንዳስብበት፣ በደንብ እንዲያውም የሚጠቅም ነገር አስቤ በደንብ አስተካክዬ እንድሰጥ ነው encourage እያደረገኝ ያለው እና ደስ ይላል።
ይሄ ማበረታቻ ደግሞ ብዙ ጉልበት ይሆናል ብዬ አስባለሁ እና ወደፊት እስከ የት ድረስ ልታሳድጊው አሰብሽ?
ውይ፣ እኔ ያው የሚሰማኝ እስካለ ድረስ፣ የሚሰማ ሰው፣ መስማት የሚፈልግ ሰው፣ የሚጠቀምበት ሰው፣ የሚረዳው ሰው እስካለ ድረስ ለመቀጠል ነው የማስበው። እና እንዳልኩት እዛ ላይ ዩቲዩብ ላይ ብያለሁ፣ እንትን ነው፣ በጥናት የተደገፉ ነገሮች አለ አይደል? ይሄ ዝም ብሎ በተለምዶ ብቻ ሳይሆን ተለምዶም ትንሽ experience፣ የራሴ experience ጨምርበታለሁ እና ያየሁት፣ ግን ዋናው ነገር በጥናት የተደገፈ፣ በደንብ ሰዎች የሚያውቁ ሰዎች፣ የተማሩ ሰዎች በደንብ አጥንተው ይሄ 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 ጥሩ ነው ያሉትን ነገር ነው ለመምከር የምሞክረው።
ስዕል መሳል እንደምትችይም ሰምቻለሁ። ወይ ልዩ ፍላጎት ነው ወይም ደግሞ በጣም ትወዳለች ብለውኛል።
በተለይ ልጅ እያለሁ በጣም ወድ ነበር። ከእናቴ ጋር ስል ነበረ። እናቴ ጎበዝ ነበረች እና actually እንግሊዝ ሀገር ያለችው እህታችንም ጎበዝ ነበረች እና እንዲሁም እሷ graphic design ነው ዩኒቨርሲቲ የተማረች የነበረችው እና ቤተሰባችን ውስጥ አለ ይሄ artistic እንትን እና የእህታችን ልጅ ነች ያን የሳለችው፣ ሩት ትባላለች። እና ልጄም ሊያ በጣም መሳል ትወዳለች። ቤተሰብ ውስጥ ያለ ነው ይሄ creative ነገሮች በጣም ነው የምወደው። ከእናቴ ነው የወረስኩት። እሱ እናቴ በጣም creative ነበረች። ምግብ መስራት ወዳለው፣ መስፋት፣ knitting ሁሉ አስተምራለች። ሹራብ ስራ አስተምራናለች። እሱ ከእሷ ነው የወረስነው። እና እንዲሁም ከኔ የበለጠ ታውቂያለሽ፣ ያው ራስሽን መገምገም ትንሽ ከባድ ነው። ልጆቼ ላይ ብዙ ያለው የእናትና አባቴ። ትንሹ ልጄ ተወልደ ነው ስሙ፣ ልክ እንደ አባቴ። እሱ ልክ እንደ አያቱ በጣም ቀለም ነው። ግን አሁን እኔ እሱን እየተጠነቀቅኩ ነው ማሳድገው። ከልጅነቱ ጎበዝ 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 አለው፣ ምክንያቱም መስራትም እንዳለበት እንዲያውቅ። ግን በጣም ጎበዝ ነው ማለት IQ ከፍ ያለ ነው እና ልጆቼ ላይ ያለው ብዙ።
እውነት ዛሬ ስላገኘሁሽ በጣም ነው የማመሰግነው ዶክተር ለሚ፣ ጊዜም ስለሰጠሽን ሀሳብሽንም ደግሞ ስላካፈልሽን በጣም ነው የማመሰግነው።
እኔም አመሰግናለሁ በጣም።
ውድ ሰበዞችና ውድ ተመልካቾቻችን፣ እየተከታተላችሁ ያላችሁት ቆይታችን የሚቀጥል ነው ቢሆነው አብራችሁን ቆዩ። አሁን በድጋሚ